ሰላም ጤና ይስጥልኝ ውድ የደራ ልጆች፣ እንደምን አላችሁ? በያላችሁበት ሰላም እግዚአብሔር አይለያችሁ። በሀገር ውስጥም ከሀገር ውጭም ላላችሁት ሁሉ ሰላም እንመኝላችኋለሁ። ከሰላምታዬ በመቀጠል አንድ ሀሳብ አለኝ። እንደሚታወቀው የደራ ሕዝብ የተለያየ ቋንቋ የሚናገር ሕዝብ ቢሆንም እንኳ በቋንቋ ግን የተከፋፈለ፣ በሃይማኖትም የተከፋፈለ ሕዝብ አይደለም። ተዋዶ፣ ተስማምቶ፣ ተከባብሮ፣ ተዋልዶ የሚኖር ሕዝብ ነው። አንድነቱ ጠንካራ የሆነ፣ በጀግንነቱ የሚታወቅ ሕዝብ ነው። ስለሆነም አንዳንድ ያሉባልታ ወሬዎች በመሀል እየገቡ ሕዝባችንን ሊለያዩ የሚጥሩ አካላት ቢኖሩም ሕዝቡ ግን አንድ ሆኖ እስካሁን ድረስ የቀጠለ ሕዝብ ነው። አሁን የሸኔ ቡድን በደራ ሕዝብ የህልውና ላይ ስጋት ሆኗል። የህልውና ስጋት ሆኗል። ይህንን ደግሞ መቋቋም የምንችለው አንድ ስንሆን ነው። በቅርቡ በአንዳንድ ወገኖቻችን ላይ የዝርፊያ፣ የሰው ማፈን፣ የማፈናቀል፣ የመግደል ስራ ሰርቷል። ንብረት የማውደም፣ ቤት የማቃጠል ስራ ሰርቷል። ስለሆነም ቀጣይ የባሰ ችግር ውስጥ እንዳንገባ አንድ ሆነን ተባብረን በሃይማኖት በቋንቋ ሳንለያይ ይህንን የሽብር ቡድን መከላከል መቻል አለብን። ፈጽሞ መለያየት አያስፈልግም። ለጊዜው አንዳንድ ጥቃቅን ልዩነቶች ቢኖሩም እነሱን ወደ ጎን እንተዋቸው። በጊዜ ተስማምተን ተወያይተን የምንፈታው ይሆናል። ስለሆነም ውድ የደራ ልጆች፣ የደራ ማህበረሰብ አጠቃላይ ምንም በሃይማኖትም የሆነ በቋንቋ ሳንለያይ አንድ ሆነን፣ የመረጃ ሰው ሆነን፣ የመረጃ ልውውጣችንን አዘምነን፣ አንድነታችንን አጠናክረን፣ ውስጣዊ ኃይላችንን አበርትተን ከዚህ ህልውናችንን ሊፈታተን ከመጣው አሸባሪ ቡድን ራሳችንን መከላከል መቻል አለብን። መፍራትም መስጋትም አያስፈልግም። በፍራቻም የሚመለስ አይደለም። ፊት ለፊት በመፋለም በመታገል የሚመለስ ኃይል እንጂ በልመና በመልመጥመጥ የሚመለስ ነገር አይደለም። ስለሆነም አንድ ሆነን ከሚመለከተው የፍትህ አካላት ጋር ሁሉ ተባብረን፣ ከመከላከያ ሰራዊትም ከፌዴራል ፖሊስም ተባብረን ይህንን የሽብር ቡድን መከላከል መቻል አለብን። አደራ እላችኋለሁ። ደራ የሚታወቀው በጀግንነቱ እንዲሁም ደግሞ በግብርናውም ስናየው በማምረት፣ ለሀገሪቱ ግብአት የሚሆን ምርትን በማምረት የሚታወቅ ጀግና እንዲሁም አምራች ገበሬ ህዝብ ነው። በአሁኑ ወቅት ግን እየተፈነቃቀለ እርስ በርሱን እንዲገዳደል system ተፈጥሮ ተዘርግቶ፣ ውስጣችንን አንድነታችንን እንዲፈርስ ሴራ ተዘርግቶ እርስ በርሳችን ተገዳድለን እንድናልቅ እየተደረገ ስለሆነ፣ በዚሁም ደግሞ ስራ እንዲቆም ተደርጎ ገበሬው ተበታትኖ በየቦታው ስራውን በአግባቡ እንዳይሰራና ለረሃብ እንዲጋለጥ እየተደረገ ስለሆነ፣ ከዚህ ሁሉ አደጋ እኛ አንድ ሆነን ተመካክረን ተከባብረን ራሳችንን መከላከል አለብን። አደራ እላችኋለሁ።